በግንባር ላላችሁ ወገኖቼ፣ አያችሁ፣ ጦርነት የትውልድን ስር ሲበጥስ፣ የሰውን ክብርና ልዕልናን ያህል ሲቀጥፍ የጉዳቱ ደረጃ አይለካም። ቤቴ ውስጥ ሆኜ የመታመምን ቀላል ጉዳይ ስረዳ፣ በእሳት መሃል ላላችሁት ነፍሴ የመሳቀቅና የመማቀቅን ዜማ ታንበለብላለች። እናንተ ለእኔና ለመላው ኢትዮጵያዊ የምትታገሉ ጠይም መላእክት ናችሁና ታሪካችሁ በዚች አነስተኛ የወረቀት ሆድ ውስጥ ሳይሆን በትውልድ ሰማይ ላይ በአረንጓዴ፣ ቢጫ፣ ቀይ ቀለም ለዘላለም ይጻፍ። ዘመን አይውጣልህ እርግማን ክፉ ነው። ለዚህ እርግማን የተጋለጠው ለክብርና ፍቅር ራሮት የለውም። በዚህ ዘመንም የረገጥከው፣ የጎረስከው፣ የጨበጥከው ይክዳ ተብሎ በእናቶችና በሕፃናት እምባ ያደገው በደል አይጠረቄው ወያኔ እብቅ ሐሳቡን መንገዳችን ላይ፣ በፊታችን ላይ፣ ርዕያችን ላይ አንድነታችንን ስር አድብቶ ከነርግማኑ እሾህ ሲነሰንስብን ይኸው አንድ ትውልድ አለፈ። እሱማ መንገዶት ልጆቹን ከሀገር ውጭ ከሀገር በበዘበዘው በዘረፈው ገንዘብ እያስተማረ ነው። ጦር አይነካው፣ ችግር አይገርፈው። የሀገርን ዳር ድንበር ኩራት ለሌሎች ሰጥቶ ሲዘባበትብን የተነሳው ይሄ እፉኝ ልጅ አይቀጡ ቅጣት እየቀጣችሁ እያቀሰሳችሁት እንደው እናንተ የኢትዮጵያ ዳር ድንበር የኢትዮጵያውያንን ነጻነት ለማስከበር የማይተካ ሕይወታችሁን ሰጥታችሁን የዘመትሽው የዘመትከው ውድ እህቴና ወንድሜ በያላችሁበት የጦር ሜዳ ውሎ አዳራችሁ እንዴት ነው ተብሎ መጠየቅ ልማድ ሆኖ እንጂ አዳርማ እንዴት እንደነበር መጠየቅ ማይካድራ ላይ አብቅቷል። ይልቅስ ባንቺ ጀግንነት፣ ባንተ ግዳጅ ድል ባደረጋችሁ ቁጥር ድሉ የኔ እንደሆነ እየተሰማኝ እኮራለሁ። እታለም አጀገንሽኝ፣ አንተ ወንድም አለም አኮራኸኝ። ይሁዳ ፈጣሪን እንደከዳ ሁሉ እናንተንም ዘመን የረገመው ከሃዲ የእንግዴ ልጅ ጎጆውን ስታሞቁለት፣ ክፉውን ስትከላከሉለት፣ ጠላት እንዳይደፍረው ስትመክቱለት፣ ማሳውን ስታርሱለት፣ ጎልጉሎ ዘርቶ አጭዶ ጎተራውን የሞላለትን እጅ ነክሶ አደረ። ያን ጀግና ሰራዊት አብሯችሁ እራት ላይ ስታጎርሰው ሲያጎርስህ እንዳላመሻችሁ፣ በየመኝታችሁ ሳትራራቁ እንዳላንቀላፋችሁ፣ የግፍ ግድያ የፈጸመባችሁን የሀገርና የወገን ከሃዲ በየደረሰበት የጀግንነት ክንዳችሁን እያቀመሳችሁት መሆኑን እየሰማሁ እኔም ከእናንተ ጋር አብሬያችሁ ያለሁ ያህል፣ ጠላትን የገጠምኩትና ድል ያደረግኩ ያህል ክብርና ኩራት ይሰማኛል። የስበባት ማኅፀን የሆነችው ሀገሬ እናንተን አፍርታለችና መሬቷ ትመርቃችሁ። ያንን አመሳሷ አስወግዳችሁ በድል ጉሮ ወሸባዬ ብላችሁ ስትመጡ ልቀበላችሁ ይኸው ቀን እየቆጠርኩ ነው። ውጊያችሁ ከከሃዲው የእንግዴ ልጅ ጋር ብቻ ሳይሆን በኢትዮጵያ ላይ አዛዥና ናዛዥ መሆን ሲቀርባቸው ሀገራችንን እነሱ በወጡትና በቀየሱት መንገድ የሚሄዱ መንገድ ሲዘጋና ለሀገሬ የሚያስፈልጋትን በቅደም ተከተል እኛው ቀርጸን ቅደም ተከተል አውጥተን ተግባራዊ እናደርጋለን፣ የእናንተን እቅድ ለሀገራቸው አውሉት የሚል አቋም ያለው ቆራጥ መሪ ስለመጣባቸው ተቀየሙን። ከጅምሩስ መች ተዋወቅን? ከጅምሩ መች ተዋደድንና? ከሃዲው እኔን እስካልነካኝ ድረስ ምንም ያህል ሕዝብ ይለቅ፣ ምንም ያህል እናቶች ይሙቱ፣ ምንም ያህል ሕፃናት ይለቁ፣ እኔ ግን ድል እንዳደርግ ውጊያዬን አላቆምም ይላል። እናንተ ደግሞ ሕዝብ ይዳን፣ ሕዝብ ባለበት ለሕዝብ ቆሜያለሁና ጣቴ ቃታ ላይስብ ቃል ቃሌ ነው ብላችሁ ሕዝባዊነታችሁን ያስቀደማችሁ በመሆናችሁ ድል ለእናንተ ታደላለች። ትግላችሁ እውነትን ይዛችሁ ነውና ጠላትን ከጀርባው ሳይሆን በግንባር ገጥማችሁ እየነዳችሁት እንደሆነ ሰምቻለሁና ወገኖቼ በድል ተመለሱ።